የእግዚአብሔር ደስታ በሚል ነው የጀመርነው ትምህርት አለ። ስለ እግዚአብሔር ደስታ ነው ማካፈላችሁ። ቁጥር 2 ምዕራፍ ወይንም 2 ዛሬ እንቀጥላለን። ከትላንትና ባቆም ነው። አባቶ ያመሰግንሃለሁ፣ በአእምሮዬ አስብ፣ በአንደበቴ ተናገር፣ ሕልውና ሳይከለከል ይለፍ። የጨለማ አስተሳሰብ በቃለ ብርሃን በኢየሱስ ስም ይበተን። ውስጥ ያለ ልብ ውስጥ ያለ ሀሳብ ውስጥ ያለ አንተ ያልዘራኸው ዘር ይጨንግፍ፣ በቃለ ብርሃን ይነቀል። ቃል ሁለት ሰይፍ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ በዚህም በዛም ይቆርጣል። በልብ ውስጥም በአእምሮ ውስጥም ያለው በኢየሱስ ስም አሁን ይሰየፍ። አልባሌ እይታ፣ አልባሌ የሆነ የቃል ትርጉም በጸጋ ጉልበት በኢየሱስ ስም ይሻር። ሰው ከእንቅልፉ እንደሚነቃ ትውልድ ራሱን ወደ ማወቅ ይንቃ። በአንተ ደስታ እንጠመድ። ያንተ ደስታ ውስጥ የኛ ደስታ አለ። እንባርክሃለን በኢየሱስ ክርስቶስ ስም አሜን። ነህምያ 8:10 ሂዱ ጥሩ ምግብ በመብላት ጣፋጩን በመጠጣት ደስ ይበላችሁ እናንተ ምንም የተዘጋጀ ነገር ለሌላቸውም ካላችሁ ላይ ከፍላችሁ ላኩላቸው። ይቺ ቀን ለጌታችን የተቀደሰች ናት። የእግዚአብሔር ደስታ ብርታታችሁ ስለሆነ አትዘኑ አላቸው። ዮሐንስ ወንጌል ላይ ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ወይንም ሙሉ እንዲሆን ይህን ነግሬያችኋለሁ። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ደስታዬ በእናንተ ሙሉ የሚሆነው ምን ማለት ነው? መጀመሪያ አንተ ባልንጀራህን እንደ ራስህ ውደድ። ከባልንጀራ ማን ይቀድማል? ራስ ይቀድማል። አዎ ራስ ይቀድማል። ከራስህ ቀጥሎ በራስ ላይ ብቻ የተንጠለጠለ ዘመን አታሳልፍ። ለሌሎች አካፍል። ቃልህን አካፍል፣ ሐሳብህን አካፍል፣ ገንዘብህን አካፍል። አንዱ የእግዚአብሔር ደስታ ሙሉ የሚሆነው ሌሎችን ስናካፍል፣ ለሌሎች ስንኖር ነው። ኢየሱስ ትልቁ mission አለው። ምን አይነት ነው? ምን አይነት አምላክ ነው? ሰማይና ምድርን የፈጠረ ነው። ግን ሰዎችን ለማዳን ሲል ሰው ሆነ። መለኮት ሰው ሆነ ለሰዎች ሲል። ለማን ሲል? ለቃኤል ሲል። ለማን ሲል? ለበርባን ሲል። ለማን ሲል? ለዛ መስቀል ላይ ወንበዴ ልትሰቀለው ሲል። መጨረሻ ሰዓት አያችሁ፣ መጨረሻ ሰዓት ኢየሱስ መጣ። ሲሰቀል የመጨረሻዋን ሰዓት እንኳን ሰው አድኖ ነው የሞተው። አያችሁ፣ ለበርባን ነው የመጣው። እስቲ ቃየልና ከአቤል መሞት የነበረበት ማን ነው? ቅናተኛው ነው መሞት የነበረበት። No no no። ለቃየል አቤል ሲገለው እናንተ የምታዩት ከአቤል ደም ይልቅ የሚናገር ወደ ኢየሱስ ክርስቶስ ደም ቀርባችኋል ነው የሚለው። የአቤል ደም ፍረድልኝ ነው የሚለው። ግን መሞት የነበረበት ቃየል ነው። ለምን ሞተ ብላችሁ አስባችሁ ታውቃላችሁ? ቃየል አይሞትም፣ በርባን አይሞትም፣ ወንበዴው አይሞትም፣ አመንዝራዋ ማርያም አትሞትም፣ መግደላዊት ማርያም አትሞትም። ያቺስ ከወንዶች ጋር ስታመነዝር የሆነች አትሞትም። ለምን? ንጹህ የአቤል ደም እንደፈሰሰ ንጹህ የኢየሱስ ደም መፍሰስ ስለነበረበት። ለኃጢአተኛ የፈሰሰ ደም ነው የኢየሱስ ደም። ለቃየል የፈሰሰ ነው የኢየሱስ ደም። ለበርባን የፈሰሰ ነው የኢየሱስ ደም። ለሌባው የፈሰሰ ነው የኢየሱስ ደም። ይሁዳ እንኳን ቢመለስ ለይሁዳም የፈሰሰ ነው የኢየሱስ ደም። አያችሁ፣ የእግዚአብሔር ደስታ ፍጹም የሚሆነው አንተ ብቻ እንድትኖርና ዝም ብለህ እንድትፈነጥዝ አይደለም። ለምን ሲባል ኢየሱስ ብቻውን መኖር ይችላል፣ ምን አገባኝ ብሎ ግን ለሰው ልጅ ነው። ነህምያ ሂዱ፣ ነህምያም ሂዱ፣ ጥሩ ምግብ በመብላት ጣፋጩን በመጠጣት ደስ ይበላችሁ፣ ደስ ይበላችሁ። ግን ምንም የተዘጋጀ ነገር ለሌላቸው ካላችሁ ላይ ከፍላችሁ ላኩላቸው። ለሌላው የማይቆረስ ህይወት፣ የማግበስበስ ህይወት፣ ለራስ የማጠራቀም ታከማቸዋለህ ይላል። አትበላው ምን ማለት ነው? Person ያ ሰውዬ ትላንትም ነግሬያችኋለሁ። ብይ ጠጪ፣ ለነፍሴ የሚሆነውን ነገር አግኝተሻል ብሎ ጎተራውን አስፍቶ እና ወዲያው እንደዛ ባለ በምሽቱ ሞት መጣ። ዛሬ እኔ ከሞትኩ ሰርዶ አይብቀል። የመጨረሻው ዘመን የሰዎች መልክ ምን ይመስላል? ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ሰዎች ራሳቸውን፣ ገንዘብን፣ ትምክተኞች፣ ተሳዳቢ ብሎ ይዘረዝረዋል። ከዛ ውስጥ ራሳቸው በቃ ሰው አንድ ፓስተር ለራሱ መኖር ከጀመረ የሞተው ያን ቀን። አንድ ክርስቲያን ለራሱ ብቻ እኔ ምን አንዳንድ ሰው ይላል አልሰማችሁ? ምን አገባኝ እኔ ለማንም ላይ አልደርስም፣ እነሱም አይድረሱብኝ። ምን ኧረ እባክህ እድሜ የለህም፣ እድሜ የለህም። ህይወት ከውስጥ አይተህ ወደ ውጭ እንድታይ እንጂ ከውጭ አይተህ ወደ ውስጥ እንድታስገባ አይደለም። አግበስባሽ ሰው ከውጭ ወደ ውስጥ ነው የሚያስገባው። ማጠራቀም ማጠራቀም ማጠራቀም። ሞኝ ማጠራቀም ማለት ከውስጥ የሚወጣውን ምንጭ እንዳይወጣ የሚደፍን ክፉ ነገር ነው። ለራስ ብቻ ማሰብ ለራስ ብቻ እንድትሞት ይዳርግሃል። ታዲያ ለሌሎች መኖርስ እግዚአብሔር የሚከብርበት ትልቁ መሳሪያ ለሌሎች ስትሆን ነው። ዳንኤልን ሲያድነው በዳንኤል ምክንያት እግዚአብሔርን የሚያውቅ ሕዝብ መብዛቱ፣ ጌታን የሚቀበል ሕዝብ መብዛቱ፣ እነ ሲድራቅ ሚሳቅ አብደናጎ አስደንቆ እንትን አይደለም። ለነዚህ አምላክ ለነዚህ ለሚያመልኩት አምላክ የማይገዛ ተብሎ ሰዎችን ወደ አምላክ ማምጣት ነው። አያችሁ እንጂ እግዚአብሔር የዳንን ቀን ወይንም ጴጥሮስ አንዱ ተራ አንዱ ድንኳን ላንተ፣ አንዱን ለኤልያስ፣ አንዱን ለሙሴ፣ ለእኛ በዚህ መሆን ይሻለናል አለ። No, no፣ ገና 3000 ሰው ይጠብቅሃል። ገና 8000 ሰው ይጠብቅሃል። ለሌላው የማይቆረስ ህይወት ህይወት አይደለም። እኔ በሬን ዘግቼ በሰው ላይ አልደርስ፣ አገልግሎት ውስጥ አልገባም፣ ምን አግብቶኝ ጥግ ጥጉን የሚሄዱ ሰዎች ይገርሙኛል። በቃ ብቻቸው ራሳቸው ኑሯቸው፣ እኔ እሷ ሰው ላይ አትደርስም እንዲደርሱ እንዴ እሱ ህይወት ነው። በልቶ ጠጥቶ እንስሳም እኮ የሚደርሱበትን አይደርስም እኮ። ውሻ አይታችሁታል አይደል? የታሰረ ውሻ ምግብ ስጡት እዛው ቁጭ ነው። ሰው ሲመጣ መጮህ ነው። ያ ነው ህይወት። እሱ እንኳን ያገለግላል። ሰው ሲመጣ ባይሆንስ ይጮሃል። ደስታዬ ፍጹም የሚሆነው እርስ በርሳችሁ ስትዋደዱ ነው። ደስታዬ ፍጹም የሚሆነው ለሌሎች የሚቆረስ ነገር ሲኖራችሁ ነው። ለሌሎች የምታካፍሉት ሲኖራችሁ ነው። አያችሁ፣ ሰው በዚህ ዘመን shape ኡና ቅርጹ እንኳን እንዳይበላሽ ምን ያደርጋል? ማህፀን ይከራያል። ማህፀን የሚከራይ በቃ selfish ነት። እኔ ምን አገባኝ ከዛ ረዳ ሴት አይደለሁም በቃ እኔ ወንድ ነኝ እንኳን ብሎ በዋጋ ከፍሎ ወደ እንስሳነት የሚቀየርበት ለምን? ለሌላው ላለመቆረስ selfish። ሰይጣን የራሱ ዲኤንኤ ምንድነው? Selfish ነበረ። ምን አላቸው? አዳምና ሔዋን ጋር መጣና እንደሱ እንዳትሆኑ ነው። እንደሱ እኮ ነው የተፈጠሩት። እንደሱ እንዳትሆኑ ነው ብሏቸው selfish ነትን ነገራት። አያችሁ፣ ይኸው ትልቁ ኪሳራ ለራስ ማዘን ነው። ትልቁ ራዕይ ደግሞ ለሌሎች መቆረስ ነው። ለሌሎች የመቆረስን mentality እያዳበርክ ስትመጣ ለዛ ነገር የሚዘጋጅ፣ ለዛ ነገር የሚያስፈልግ የትኛውንም ግብዓት እግዚአብሔር ይለቃል። እኔ ለእናንተ ለማካፈል ወደዚህ ስመጣ መቆረስ ማካፈሌን ማቀው የሚያካፍል እሱ ስለሆነ ከእሱ እቀበላለሁ። እሱ ደግሞ ምንጭ ነው፣ አይቋረጥበትም። ለኮንፈራንስ ለትልቅ ፕሮግራም ነው ብዬ የምሰስተው ነገር የለም። ለምን? እሱ ህይወቱን ሰስቶ አልሰጠኝም። ለምን? ዛሬን ነው የተሰጠኝ። ዛሬን አጣጥሜ፣ ዛሬን ደስ ብሎኝ፣ ዛሬን አካፍዬ ነገ ማጨድ ይሻለኛል። ሰው ግን የሚሸወደው እዚህ ጋር ነው። ለምን መነካካት አልፈልግም ይልሃል። No, no, no፣ እንዳትሸወድ። የትኛው ምንጭ ሲነካካ ነው የሚንዶለዶለው? አትፍራ። ሰውን መፍራት ወጥመድ ያመጣል። ከውስጥ ያለው እንዳይገለጥ ይከለክልሃል።
በተለይ ክፉ ሰዎች ሲኖሩ አትደነቅ። አሉ፣ ነበሩ፣ ይኖራሉ። ይሁዳ በዘፍጥረት ማን ላይ? ዮሴፍ ላይ ነበረ። ይህ ኢየሱስ ላይ አለ፣ አንተ ላይም ይቀጥላል። እንዴ ያኔ መች ይሁዳ መች ነበረ? ዮሴፍ ወንድሞች ከዮሴፍ ወንድሞቹ እንዲሸጥ ሐሳብ ያቀረበው ይሁዳ ነው። Bible ን ስታነቡት ይሁዳ ነበረ። እንደገና ከዛው ዘር እግዚአብሔር የኢየሱስን ሐረግ አወጣ። እንደገና እዚህ ላይ ስትመጡ ኢየሱስን የሸወጠው ይሁዳ ነው። ኤልዛቤል ነገስት ላይ ንጉስ ሚስት ነበረች። ራእይ ላይ ደግሞ ተገለጠች። ሰዎቹ ሲሞቱ መንፈስ ግን አይሞትም። አንተ ነው መንቃት ያለብህ። እሷ ኤልያስን ስታሳድደው ኤልያስ ደግሞ አይ በቃ ውሰደኝ አለ። መውሰድ የለም ኧረ selfish አትወሰድም አለው እግዚአብሔር። እንዴ የምን መውሰድ? ኢዩን፣ አዛሄልን፣ ኤልሳን ትቀባለህ። ለዚህ መሞት የለም። አየህ ወንድሜ፣ ለሰው መቆረስ mentality ው ስትገባ ለሰው እስቲ ዝም በሉ ለመስጠት አንድ ነገር ለማድረግ አስቡ። ከየት እንደሚመጣ አታውቁም። ይሄ የዘር መርህ ነው። ለምን ሲባል ለዘሪ ዘር ነው የሚሰጠው። ለዚህ ሰውዬ ምክር፣ ለዚህ ሰውዬ ብር፣ ለዚህ የሆነ ነገር እሰጣለሁ ብላችሁ ማሰብ ስትጀምሩ ያ ሀሳብ የሆነ ነገር ይዞ ይመጣል። ግን ሰው ይሄን አያውቅም። አንዳንዱ ይፈተናል። ይሄን ስጠኝና እሰጣለሁ ይላል። ይሰጠዋል፣ ግን እግዚአብሔር ግን አይሰጥም። ከዛስ ወይኔ ባደረግኩት እንዲህ ያደርጋለሁ ብዬ እኮ ገንዘቡን አጠፋው ጠፋብኝ ትላላችሁ። እኔ ብቻዬን ቀረው። 450 ነቢያት አስገድሎ በነጋታው ግደለኝ፣ በቃ ብቻዬን ቀረው። Selfish no ና ትሞት አልወስድህም አለው። ተነስና ብላ። የምግብ እጥረት ነው እንደዚህ የሚያዋራ፣ የአቅም እጥረት ነው። ተነስና ብላ። ባገለገላችሁ ማግስት ባዶነት አይሰማችሁም? አንዳንዴ አገልግላችሁ አገልግላችሁ ባዶ ምንድን ነው? እግዚአብሔር የበቀል መንፈስ ነው ይልና በቀል መንፈስ ይጠራል ማለት ነው። አንዳንዱ ወይኔ በቃ ሰይጣን ተበቀለኝ ይላል። ጠራው ሰይጣን። አያችሁ አይባልም። ማን ነው እንደዛ የፈቀደለት? በበቀልማ መንፈስ ቢሆን ኤልዛቤል ኤልያስን በገደለችው ነበር። አሳልፎ አልሰጠውም። ተነስና ብላ። የምግብ እጥረት ነው። ልክ ስትጎልይ የሆነ ነገር ስሚ፣ ግቢ፣ የሆነ ነገር አንድ ትምህርት አስገቢ እዛ ውስጥ። ባዶነት አይሰማሽ፣ ባዶነት አይሰማ። ባዶነት ተሰማው። ትላንትና እግዚአብሔርን አስከብሮ በዛ ምድር ላይ በቃ ታላቅ የእግዚአብሔር ክብር ተገልጦ በነጋታው ግደለኝ ከአባቶች አልበልጥም። ለምን? የሴትየዋን ዛቻ ሰምቶ ባገለገልኩ ብላችሁ ፓስተሮ የተነሳባችሁ ጊዜ የለም? ባገለገልኩ ብሎ የቤተ ክርስቲያን መሪዎች የተነሱባችሁ ጊዜ የለም? እንዴ ምን ባልሄድስ እችን እንድትሉ ነው ሰይጣን በእነሱ ላይ የሚጠቀመው። እሞታለሁ ሲላቸው አይሁንብህ አለ። ሂድ አንተ ሰይጣን አለው ኢየሱስ። ሂድ አንተ ሰይጣን። ለምን? ትልቅ ግቡ እኮ ሞት ነው። አይሆንብህም። የምን መሞት ነው የምታወራው? ሂድ አንተ ሰይጣን። እህቶቼ ለሌላው የሚሆን ህይወት የትንሣኤ ህይወት ይባላል። ለራስ የሚኖር ህይወት ግን መስቀል ላይ ተገሎ አልቋል። የተገደለውን አትልበሽ። ተገሏል። ሰልፊሽነት ተገሏል። ለራስ ብቻ መኖር እሱ መስቀል ላይ ተጠርቋል። ስለዚህ ለግል የምትኖር ከሆነ ደብዳቤህ ይበዛል፣ የማይታይ ደብዳቤ። ለሌላው ስትቆረስስ አጋዥ ይበዛል። እግዚአብሔር ጸጋውን ያበዛልሃል። ከአንበሳው አፍ አዳነኝ አለ ጳውሎስ። ተነሱብኝ አለ። እኔ በውጭ ፍርሃት፣ በውስጥ ፍርሃት እኔን የሚያሳስበኝ የአብያተ ክርስቲያን ጉዳይ ነው አለ። ያኔም ነበረ፣ ቀጥላል። ለሌላው መቆረስ እስከጀመርክ ድረስ ሰይጣን ያለውን የሌለውን ነገር ይመጣል። እኔ ከሰይጣን ጋር ውጊያ ምን አገባኝ? No no፣ ለሌላ level መሆኑን እወቅ። ሌላ level አለው። ጠመድኋል፣ ሌላ level ስላለ ነው።
ዮሴፍ ትሰግዱልኛል ወንድሞቼ፣ ለእኔ ነዶ ቆማ እናንተ አሃሃሃ አሉ። ሲጠምዱት ሸጡት። በሸጡበት ሊገዙ መጡ። በ20 ብር ሸጠው ስንዴ ሊገዙ መጡ። በስንትና ስንት ብር አይገርምም? አንድ ቶን አይደለም ስንት ቶን የሆነውን ስንዴ በ20 ብር ሸጠውት ስንዴ ሊገዙ መጡ። እያንዳንድሽን አገኘሁሽ ያኔ የሸጥሽኝ አላለም። እግዚአብሔር ለበጎ አደረገው። 45 ላይ ሄዱና ግቡና አንብቡት። ለበጎ አደረገው ይላቸዋል። ሀውካ አንተ የተጠራው ለትውልድ ነው፣ ለቀበሌ አይደለም፣ ለትውልድ ነው የተጠራው። ለዚህ ነው እኮ አንዳንድ ሰዎች ጸጋ ይኖረባቸውና ልክ ሌላ ሀገር ሲሄዱ ያ ጸጋን ይቀብሩትና በራሳቸው ዙሪያ ይሆናሉ። ሰይጣን ደግሞ ይችላል። ወድቀህ ብትሰግድልኝ እሰጥሃለሁ አይደል ያለው? መስጠት ይችላል። ምንም ችግር የለም። ይሰጣቸውና ለትልቁ mission፣ ለትልቁ vision፣ ለትልቁ provision እንዳይዘጋጁ ያስራቸዋል። ለሌላው መቆረስ ነው ወንድም ህይወት። እናንተ ብሉ፣ ግን ድርሻ አየህ፣ የእኔ ድርሻ ማርኮናል ጋር ሊሆን ይችላል። የማርኮናል ድርሻ እኔ ጋር ሊሆን ይችላል። የርቺ ድርሻ እኔ ጋር ሊሆን ይችላል። የእኔ ድርሻ ርቺ ጋር ሊሆን ይችላል። እያንዳንዱ ሰው ድርሻው በድርሻው እርስ በእርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት አለ። አንዳንድ ሰው መልእክት እኮ ይዛል እኮ፣ አይ እሱ እንኳን አያስፈልገውም፣ እሷ እንኳን አያስፈልጋትም እየተባለ ማለት ነው። እህቶቼ ደስታችሁ ሙሉ የሚሆነው የእግዚአብሔር ደስታ ሲፈጸም ነው። የእግዚአብሔር ደስታ ደግሞ ትልቁ ሕግ የሚባለው አስርቱ ትእዛዝ በሁለት ነው የሚጠቃልለው። ምን በሚል? አምላክህን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይል፣ በፍጹም ነፍስ መውደድ። ሁለተኛው ባልንጀራ እንደ ራስህ። በቃ አየህ፣ አሁን ego የበዛበት፣ persona የበዛበት፣ selfishness የበዛበት፣ identity ስለ ራሱ ብቻ እንጂ ስለሌላ የማያስብ የእግዚአብሔርን ደስታ ደግሞ ይፈልጋል። ጌታ ተናገረኝ ይላል። የሰውን ድርሻ ልቀቅ፣ የሰውን ድርሻ ልቀቂ፣ መልእክቱን ልቀቂ። የእግዚአብሔር ደስታ ሙሉ የሚሆነው ሳይሆን የእግዚአብሔር ደስ ሲለው የአንቺ ደስታ ሙሉ የሚሆነው የእግዚአብሔር ደስታ ሲሟላ ነው። ለምን ላኩላቸው? ይቺ ቀን ለጌታችን የተቀደሰች ናት። የቷ? የምትቆረስባት ቀን። የቷ? ለሌሎች መጸለይ የጀመርክ ቀን። ይቺ ቀን ለጌታችን የተቀደሰች ናት። አሁን ያቺ ቀን የሆነች ቀን ነበረች። አሁን ግን እግዚአብሔር የሰራት ቀን ይቺ ነች። ለማን ነው ሐሳብ የምትሰጠው? ለማን ነው ጸልይ ብሎ ዝም ያልከው? ለማን ነው ደውሎ አጽናና፣ ደውለህ አበረታታ ብሎ ዝም ያልከው? የእግዚአብሔር ደስታ ብርታታችን ስለሆነ አትዘን። አንተ የእግዚአብሔርን ደስታ እያደረግክ አትዘን። አትብላ አልተባልክም፣ ብላ ጠጣ። ለዚህ ነው ኢየሱስ መዝሙር 23 ላይ ጽዋዬ ሞልቶ ይፈሳል ማለት ይደፋል ማለት አይደለም። ለሌሎች የማይተርፍ ህይወት ህይወት አይደለም። ለሌሎች የማይቆረስ ህይወት ህይወት አይደለም። ለሌሎች የማይቆረስ ህይወት ህይወት አይደለም። እህቶቼና ወንድሞቼ በምንም ነገር ይሁን ይሄ የእግዚአብሔር የደስታው ጥግ ነው። እህቶቼና ወንድሞቼ የእግዚአብሔር የደስታ ሙላት ይሄ ነው። የእግዚአብሔር ultimate ወደ ምድር ያወረደው ይሄ ነው። ለሌላው ነው። ለማን? ለበርባን። ለማን? ለወንበዴ። ለማን? ለሴተኛ አዳሪ። ለማን? ለዱርዬው። ለማን? ለሽፍታው። ለማን? ለአመንዝራው። ለማን? ለወደቀው። ለዚህ ነው የመጣው ኢየሱስ። የመጣሁት ራሱ እኮ አለ እኮ ለበሽተኛው ነው እንጂ ለጤነኛ አልመጣሁም፣ ለኃጢአተኛ እንጂ ለጻድቃን አልመጣሁም። ጻድቅ አለ ይላል፣ የለም አንድስ እንኳ ብሎ እንደገና ለጻድቅ አልመጣሁም ይላል ኢየሱስ። አያችሁ፣ ለሌሎች የማይተርፍ ህይወት እግዚአብሔርን አያስደስተው። አድርጎ በቃ ይሄን ነገር አደረግ ጥሩ አታድርግ አልተባልክም። ከሰይጣን ቀጥሎ ሳይሆን ሰይጣን ይዞ የመጣው ስለሆነ አንድ ላይ እንደ ሰይጣንና እንደ ድህነት የሚያስጠላል እንዴ? አያችሁ፣ የሰውን ድርሻ ልቀቁ። የወንድምህን ድርሻ ልቀቅ። የእህትህን ድርሻ ልቀቅ። የወንድምሽን ድርሻ ልቀቅ። የእህትሽን ድርሻ ልቀቅ። ጌታን እወዳለሁ እያለ ወንድሙን የሚጠላ ምን ዋጋ አለው ነው የሚለው። አያችሁ፣ የእግዚአብሔር ደስታ ኃይላችን ነው። የእግዚአብሔር ደስታ ኃይላችን ነው። ደስታዬም በእናንተ እንዲሆን ደስታችሁም ሙሉ እንዲሆን ይህን ነግሬያችኋለሁ። የትኛውን? እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። የፍቅር ጉልበት ለምን ይላል? ነፍሱን ስለ ወዳጆቹ ከመስጠት፣ ለራሱ አይደለም፣ ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ለዚህ ነው ቅድም ሪቾም ስትናገር ለወዳጅ ነው ሚስጥር የሚነገረው። አየህ፣ ለሌላው ስለምትተርፍ፣ ስለማትይዝ፣ ስለማትቋጥር ሌሎች ታካፍላል። መገለጡን ይሰጣል፣ መልእክቱን ይሰጣል። በረከትህ እኮ እዛ ውስጥ ነው። ወዳጆቼ ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቃችኋለሁና እኔ መረጥኳችሁ እንጂ አልመረጣችሁኝም። Oh my God! አመጣጡ እንኳን መርጦን ነው እሱ ለእኛ ብሎ መርጦን፣ ለእሱ ብሎ እኮ አይደለም። ስለዚህ ሰዎችን የምትመርጧቸው ለእነሱ ብላችሁ ነው። የማካፍለው ለእናንተ ነው፣ ለእኔ አይደለም። እኔ መረጥኳችሁ እንጂ እናንተ አትቦስቱ፣ boast ኡን አቁሙ። እኔ ምን ስለሆንኩ ጸላይ ስለሆንኩ አትበሉ። ጸላይ ስለሆናችሁ አይደለም የተጠራችሁት፣ ጸላይ ስላልሆናችሁ ነው የተጠራችሁት። እንዴት? በበደላችንና በኃጢአታችን ሙታን በሆነን ጊዜ በቃ ሙታንን ጠርቶ ሕይወት ከሰጠን ለሌሎች ሕይወት መስጠት፣ ለሌሎች ማብራት። እኔ መረጥኳችሁ እንጂ እናንተ አልመረጣችሁ። አብ በስሜ የምትለምኑት okay። ለካ ጸሎታችን ያልተሰማ አብ በስሜ የምትለምኑትን እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሸምቋች። ለካ ለሌላው የሚቆረስ ሰው ሲጸልይ ጸሎቱ ይሰማል። የሚስገበገብስ በፍጹም የምን ጸሎት? ሌላ ነገር ይደግመዋል፣ ሌላ ነገር ይደግመዋል፣ ሌላ ነገር ይደግመዋል። የሚቆረሱ ሰዎችን እዩዋቸው። የግል ቤተሰብ ሊሆኑ ይችላሉ፣ የምታውቋቸው ሊሆኑ ይችላሉ። ፍሰቱ እነሱ ጋር እንደ ጉድ ነው። ምንድን እምጸልየው እኔ፣ fast የምገባው እኔ፣ በረከቱ የእሷ፣ በረከቱ የእሱ፣ ምንድን ነው የእሱ ነገር? ለሌላው ነው የሚቆረሰው እሱ። ለምን? የአባቱ ባህሪ እሱ ላይ አለ። የማን ባህሪ? የእግዚአብሔር ባህሪ። ምንድን ነው እግዚአብሔር? ለክፉዎችም ቸር፣ ለማያመሰግኑትም ቸር፣ እንዴ ለማያምኑበትም ቸር። በቃ ጴንጤውስ ቋጣሪ ነው፣ ቸር አይደለም። ግን ስጠኝ ይላል። ሲሰጠውም ምንም። አንድ ጊዜ እህታችን ሜላት አለች፣ የመሰከረችልኝ ምስክርነት አስደነገጠኝ። ሴትየዋ ባለቤት አላት፣ እንግሊዝ ሀገር ነው የምትኖረው። በጣም ጸላይ፣ በጣም ጸላይ የጸሎት ሰው ነች እና ትታመማለች። ከዛም በኋላ የቤተ ክርስቲያን መሪ ትጠራና እኔ ከሞትኩ በኋላ ይህን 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 አርጉ፣ እኔ ከሞትኩ በኋላ። ወይኔ እኔ አስተማሪዋ በሆንኩ አልኩኝ። የሊዲያን መንፈስ እቺ ሴትዮ አላነበበችም ወይ? ወይኔ አልኩኝ። በቃ እኔ ከሞትኩ በኋላ እንደዚህ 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 ይህን ብር ለአገልጋዮች እንደዚህ እንዲህ አልኩኝ። ደንቆኝ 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 የሚያስተምራት አልነበረም አልኩት። ሊዲያ እኮ ለአገልጋዮች በሕይወት ሳለች ትረዳ ነበር። አትሞትም እቺ ሴትዮ። ስትሞት መጡና ጳውሎስ ጋር ነው አይደል? ኧረ ኧረ ሐር ሻጯ አገልጋዮችን የምትረዳዋ ያቺ ሴት እኮ ሞተች፣ ኧረ ልታነሳት ይገባ፣ አስነሳት። እቺ ሴትዮ ስሞት አድርጎ አለች። አላ ምን አይነት መጋረድ ነው! እየጸለዩ መሞት። ለካ እየጸለዩ መሞታል። ለምን ለሌላው ማይቆረስ? ዮሐንስን እዩት። ዮሐንስ ራእይን፣ ሐዋርያው ዮሐንስን። በተቃራኒው ደግሞ መጥምቁ ዮሐንስን እዩት። ልዩነታቸውን እዩት። ሁለቱ ዮሐንሶችን ላሳያችሁ። ይሄኛው ሲታሰር እንዴት እታሰራለሁ? እንዴት እታሰር? የምትመጣው አንተ ነህ ወይስ ሌላ እንጠብቅ? ትላንት በመገለጥ ያን ሁሉ የሚናገር ሰውዬ ዛሬ ሰልፊሽ ሲታሰር እንዴት አታስፈታኝም? እኔም አንተ ልታሳስረኝ ነው? አሃ ነው እንዴ? በል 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 በል። አንገቱን ሊታረድም ዝም አለው። መልስም አልመለሰለትም ኢየሱስ። አንካሶች ይዘላሉ፣ ዕውሮች ያያሉ በሉትና ነገሩት። አያችሁ፣ እኔ ወይኔ ወገኔ እኔ ስትል በኋላ ጥሩ አይደለም። ለሌላው የማይፈታ፣ ለሌላው የማይቆረስ፣ ሌላውን የማይወድ ህይወት ህይወት አይደለም። አንዳንድ ሰዎች ደግሞ አሉ፣ ውስጥ ለውስጥ የሚሄዱ ደግሞ አሉ። እዛም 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 እዛም። ለምን? ለራሳቸው፣ ሌላ እኮ አይደለም፣ ለራሳቸው እንደዚህ አድርጉልኝ፣ እንደዚህ እርዱኝ፣ ሁሉ ቦታ ሄዶ አነካክተው አነካክተው ታያቸዋላችሁ። እንዲህ እነዚህ ሰዎች ጤነኞች ናቸው እላለሁ። እግዚአብሔር ነው የሚረዳው። ልብን የሚያራራው እግዚአብሔር ነው። አንተ ለሌላው ለመቆረስ፣ ለሌላው ለመሆን፣ ለሌላው ለመጸለይ ትጋ እንጂ ለአንተ ምን እግዚአብሔር ይሳነዋል? ምን ይሳነዋል? በሕይወታችን ያየነው አይደል? እያየነው እኮ ነው። ሁሉ ሰልፊሽ፣ ለራስ። ይሄ በጣም በጣም ነውር ነው፣ ነውር ነው። ለሌላው የማይሆን ህይወት ተው፣ ለሌሎች ተቆረሱ። ሺህ ዓመት አይኖርም። መክሊትና አክሊል ብናበዛ አይሻልም? ይሄ ነው መጽሐፍ ቅዱስ የሚለን። ለሌሎች የሚተርፍ ህይወት፣ ለሌሎች የሚቆረስ ህይወት። ለምን? የእግዚአብሔር ደስታ ሙሉ፣ የእግዚአብሔር ደስታዬን ፈጽሙልኝ፣ ደስታችሁ ሙሉ እንዲሆን ሌሎቹን ውደዱልኝ ነው እኮ። ደስታዬ ሙሉ እንዲሆንልኝ ሌሎቹ ውደዱልኝ። ሌሎችን የማይወድ ህይወት። ሰዎች አንዳንዱ ለጥቅም ነው ሰዎችን የሚወዱት። እግዚአብሔር ሲወድስ ለሰውየው ጥቅም አይገርምም? ሲቀጣ እንኳን ከቅድስናው ተካፋይ እንድንሆን ነው። ለሌሎች የማይሆን ህይወት ደግሞ ማገልገል ይፈልጋል። ሁሉም የሆነ ነገር ለማድረግ አይቻልም። እንደዛ አይቻልም። የሚቆረስ ነገር እስከሌለህ የሚቆርስልህ የለም ወንድሜ። እና ያ ሰው ምን ይሆናል? ለማኝ፣ ቤገሪ፣ ለማኝ ሰው ነው የሚሆነው። እግዚአብሔር ፊት እግዚአብሔር እያለው ለማኝ ይሆናል። የልመና መንፈስ፣ ነፃነት ታጣለህ፣ ነፃነት ታጫለሽ። ተበዳሪ ትሆናለህ። ተበዳሪ ደግሞ የአበዳሪ ባሪያ ነው። መጽሐፉ ታበድራለህ እንጂ አትበደርም ይላል። በዘመን የሚያስጠላኝ ብድር። እዩት፣ ህይወታችሁን check አድርጉት። ከሌሎች ነው የምትቆርሰው፣ ለሌሎች ነው የምትቆረሰው? Check አድርጉት። የሚቆረስ ህይወት ነው ያለ፣ የሚቆርስ ህይወት ነው ያለ። ከሰማይ ወርዶ ተቆረሰልን።
ሐዋርያቶች ለሌሎች ነው የተቆረሱት። ሌሎችን በመውደድ ላይ የተመሰረተ። ልጆቻችሁ እንዴት ነው የምትወዷቸው? እንዴት ነው የምትጠነቀቁላቸው? ለምን? ስለተወለዱ። እኔ ያራእይ ስትናገር አቤት እግዚአብሔር ሊበላን እንኳን የመጣውን አፉን የሚያጣብቀው ለምን? የተደላደሉ ሰዎችን ማንም እንዲነካቸው እግዚአብሔር አይፈልግም። የተረዳሁት ይሄን ነው። ተደላድለው ቁጭ ብለዋል። የተደላደሉትን ሊመታ no no፣ የተንቀዠቀዡትን መብት ነው። የተደላደሉትን ግን መንካት አትችልም። አፍህን ምሰፋው በቃ። እነ ዮሐንስ ሲሰየፉ ዝም፣ ሁለቱም ዮሐንሶች ነው። ያ ሲሰየፍ እግዚአብሔር ዝም አለ። ይሄኛውን ዘይት ውስጥ እንኳን የተፍለቀለቀ ዘይት ውስጥ አስገብተውት ሲያወጡት ፈወሰው። How come የፍቅር ሐዋርያ ይባላል። ስለ ፍቅር የሰበከን አገልግሎቱ ማቴዎስ፣ ማርቆስ፣ ሉቃስ ከውልደቱ ሲጀምሩ ዮሐንስ ግን ከላይ ጀመረ። ለምን? ከአባቴ ወስጄ እነግረዋለሁ ብሎ የይሁዳን ሌብነት እንኳን የነገረው ለዮሐንስ ነው። የፍቅር ሰው ነው እንደማያጋልጡ። ለጴጥሮስ ቢኖር አንተ ሌባ ብሎ አንገቱን ይቆርጠዋል። ለዮሐንስ ግን የፍቅር ሰው ስለነበረ ይነግረዋል። ሌባ ብለህ ጻፍ ይለዋል። ለምንድን ነው ይሄን ከዘይት ሲፍለቀለቅ ያዳነው ያኛውን ሲገደል ዝም ያለው? Can you imagine አንዳንድ ነገር ዝም የሚልህ እኮ ለሌላው አለመቆረስህ፣ አስመሳይ ነፍሱ የምትጸየፈው አይነት ህይወት ሊኖረን አይገባም። የምንናገረው ታላላቅ ቃል የምናወራው የምንቅ ሲቆረስ ጸጥ ላሽ የሚሉ ሰዎች አቤት እግዚአብሔር እንግዲህ አይኔን ከፍቶልኛል። እኔ ነቅለዋለሁ። አሁን ማን አይመችም። መንፈስ ያለበት ሰው ችግር የለም፣ መንፈሱ ጮሆ ይወጣል። እግዚአብሔር ምስክሬ። ስስታም ሰው ግን አብረህ ምግብ አትብላ ስለሆነ እዚህ ቤት ስስታም ሰው መንጥሬ ነው ማባረር። በቃ አብረህ አትብላ ይላል ከስስታም ጋር። ስለዚህ አንደኛ ቆሮንቶስ ምዕራፍ 5 አንብቡት ይሉና ወንድም ነኝ እያለ ከሚስገበገብ ይላል። ስግብግብ ሰው አይመቸኝ። ይሁዳን ያጠፋው ስግብግብነቱ። ኦ ሀሀ ሞታለው ሞታለው ይላል። እንዴ ለምን የሰላሳ ብር ሸጬው አልገላገልም? በአሁኑ 30 ሚሊዮን ሊሆን ይችላል። በቃ በሎት ብቻ የፈለገውን አራ ሸጬው ልገላገል ልጠቀም አለ። ለብቻው ሊበላ ለብቻው መብላቱ ብቻ አይደለም እኔ የገረመኝ። እኔ ይኸው የእግዚአብሔርን አስደናቂ ነገር ተሰቅሎ አንጀቱ ተዘርግፎ ሞተ። አሁን አይደለም ከዚህ በፊት የበላኸውን ታወጣዋለህ። አወጣው ይሁዳ። አንጀት እንዴት ይዘረግፋል? ያለ ደቀ መዛሙርቶቹ ያግበሰበሰው ሆዱ ውስጥ ነበር። እሱ እንኳን አይተርፍም። ለምን? ያለ እግዚአብሔር የሚያከማች ይበትናል። ታከማቸዋለህ፣ አትበላውም። ይሄ ሰው ያከማቸ ገንዘቡን ጣለ፣ ራሱን ሰቅሎ ሲሞት ወደቀ ይላል። እንዴት ወደቀ? I don't know። እሺ ይውደቅ፣ ገመዱ ጣለው እንበል። እስኪ ሞት ድረስ ገመዱ ለምን ጠበቀው? እሺ ሞተ፣ ወደቀ። ምንድን ነው አንጀት የሚዘረግፍ ነገር? ውስጥ እንኳን አይቀርም። ያንዳንዷን ታወራርዳታል። ስግብግብ ያወራርዳል። በምን? በሆስፒታል፣ በምን? በተለያየ፣ በምን? በልጆች፣ ለምን? በእያንዳንዱ ነገር አንድ ብር ለድሃ፣ አንድ ብር ለድሃ ስትሰጥ ለእግዚአብሔር እያበደርከው ነው። ለድሃ ነው አንድ ብር ያልኩ። ለእህትና ለወንድም አንድ ብር ምን ይሰራል? ነገሩ ነው ብለህ እያበደርክ ነው። ሰደቃ ይላሉ ሙስሊም እንኳን ይጠብቅሃል፣ በላ ይይዝብሃል። አየህ ልጅን ኢንፍሉዌንዛ እንዳያጠቃ ያደርጋል። አንድ ብር ለድሃ መስጠት አይመስልህም? ግን ቆርኔሌዎስ ጌታን አያውቅም፣ ይጸልያል። ጸሎት ተሰምቶልሃል፣ ለድሆች የምታደርገው መጽዋዕትም አረገልህ አለው። መስዋዕት ነው መስጠት። ደስታው የእግዚአብሔር ደስታ ፍጹም እንዲሆን እናንተ ብሉ አላቸው እኮ ነህምያም ብሉ እናንተም ግንስ እናንተ ብሉ ችግር የለውም ሂዱ ጥሩ ምግብ በመብላት ጣፋጩን በመጠጣት ደስ ይበላችሁ፣ ችግር የለም። ምንም የተዘጋጀ ነገር ለሌላቸው ካላችሁ ላይ ከፍላችሁ ላኩላቸው። ይቺ ቀን የቷ የምትሰጣት ቀን፣ ለሌሎች የምትቆረስበት ቀን፣ ያቺ ቀን ሁሌ ምን እንደሚባልልህ ይቺ ቀን ነው የሚባልልህ፣ አይቆጠርም። አይገርምም? Fresh ቀን ናት ለሌሎች የምትቆረስበት። እኔ ማለዳ ሰጥ ተነስቼ የእግዚአብሔርን ሀሳብ እቺ ቀን ነች ያለችኝ፣ ነገን አላቃትም። ነገ ደግሞ ምን ትሆንልኛለች? እቺ ቀን enjoy እያደረግን ይቺ ቀን ለጌታችን የተቀደሰች ናት። ይሁት ሁለት ነገር ላይ ነው ሰው ሐሴት የሚያደርገው። አንደኛ ወንጌል ስትመሰክሩ ከጨረሳችሁ በኋላ ምን ያህል ለምን ለሌላው እየተቆረስክ ነው። ሌላው ስትሰጥ ካለመድከው ትንሽ ያመሃል፣ ከለመድከው ግን ያለመልምሃል። ያን ቀን ደስ ይልሃል ስትሰጥ። Wow check አድርጉት፣ ለድሃ ስጡና የሆነ ነገር ምን አይነት ዓለም ምን አይነት መንፈሳዊ ዓለም እንደሆነ ይገርመኛል። እኔ ይቺ ቀን የተቀደሰች ናት። የእግዚአብሔር ደስታ ኃይላችሁ ነው ስለሆነ አትዘኑ። ኃይል ይለቀቃል። በምን? በማካፈል። ለምንድን ነው ወንጌል ስንሰብክ ኃይል የሚለቀቀው? ለሌላው ነዋ፣ ለበርባን ነዋ፣ ለአመንዝራዋ ነዋ፣ ለወንበዴው ነዋ። ለምንድን ነው ኃይል የሚለቀው? ለዚህ ነው። ለምንድን ነው ጌታ ሆይ ልጅህን የሰቀልከው ስትሉት የእግዚአብሔር ኃይል ይላል ሮሜ 1 ላይ ለማዳን ነው። አቤት በቃ ማንን? ሌላውን። ኃይሉ የሚገለጠው ለማዳን ከሆነ የተቸገረው ስትረዳው፣ ወንጌልን ስትሰጠው እግዚአብሔር ማዳን ውስጥ የሚገባው እሱ ነው። የእኛ ተረቶቻችን ዝም ባለው አፍ ዝንብ አይገባም ምናምን እያልክ እንደዚህ አይነት ተረት ውስጥ አትግባ። ለዚህ ነው እኮ ራሳችሁ ላይ ትላልቅ ትንቢት ስትናገሩ የሚተናነቃችሁ ስላለመደ። I am blessed, I am prosper, I am highly favored, I'm identically with Jesus ስትሉ እንዴ ከመቼ ወዲህ? I'm righteous ስትሉ በኢየሱስ እንዴ እኔ እግዚአብሔር ክብር ነኝ ስል እንዴ በኢየሱስ የሚሸመቅቀን እኮ የለገባብን እውቀት ነው። ስትለምዱት ይሄ ነው የሚሆነው። በቃ እንኳንስ በሌላው ላይ ሰው እኮ በራሱ ላይ እኮ መልካም ዘር አይዘራም። እኔ ግሩምና ድንቅ ሆኜ ተፈጥሬያለሁ። እኔ ጻድቅ ነኝ። እኔ አሸናፊ ነኝ። እኔ እግዚአብሔር ልጅ ነኝ። እኔ ወራሽ ነኝ። እኔ ባለጸጋ ነኝ። ለብዙዎች አከፋፍላለሁ። የብዙዎች አባት ነኝ። የብዙዎች አስተዳዳሪ ነኝ። ለብዙዎች እቆረሳለሁ ስል ኃይልን የሚያልፈው check አድርጉት። ብቻችሁን ቁሙና ኃይል ሲያማችሁ በኢየሱስ I'm healed፣ በመገረፉ ቁስል ተፈውሻለሁ። የትንሣኤው ኃይል በእኔ ውስጥ ስላለ ሟች ለሆነው ሰውነቴ ሕይወትን እሰጠዋለሁ። ሕይወትን አውጃለሁ። እረፍትን አውጃለሁ። ሰላምን አውጃ ወደ ውስጥ ነው። Wow! ብዙዎችን አበላለሁ፣ ብዙዎችን አለብሳለሁ፣ ብዙዎችን አጠጣለሁ፣ ለብዙዎች እተርፋለሁ። በል ኃይል ነው የሚለቀቀው። ለማዳን ነው ኃይሉ፣ ለእርግማን አይደለም፣ ለማዳን ነው። በዚህ ኃይል አትጠቀምበትም፣ ሰይጣን ታባርርበታል። ማዳን ጥራበት፣ እረፍት ጥራበት፣ ለእህት ለወንድም። ከዛ የአንተ ነገር እንዴት እንደሚሰራ ታውቀዋለህ። ምንም ሳታውቀው ነገሮች synchronize ያደርጋሉ። 1 ሚሊዮን አገለገልክ ማለት 1 ሚሊዮን በረከት ያንተ ነው። አያችሁ፣ በየቱ ጋር እንደሚመጣ እግዚአብሔር አታውቀውማ። በየቱ ጋር እንደሚመጣ አታውቀውም። የእግዚአብሔርን ደስታ ሙሉ ደስታውን ከፈጸምክለት የእግዚአብሔር ደስታ ኃይላችሁ ነው። ምን የእግዚአብሔር ደስታ ኃይላችሁ ነው። እግዚአብሔር በምንድን ነው ደስ የሚለው? ሌሎችን ስንወድ። በምን ነው ደስ የሚለው? በፍቅር ስንኖር። በምን ነው ደስ የሚለው? በእምነት ስንኖር። ራሱን የነገረን ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ለወንድም ስትቆረስ እያመንክ ነው። ወንድሜ ያስፈልገዋል፣ ለወንድሜ በረከት እኔ ነኝ ስትል የሰጪ እጅ ከላይ ነው። ሁሌ የምትሰጥ ከሆነ ከላይ ነህ፣ የምትቀበል ከሆነ ከስር። ምን አገባህ አንተ? ከላይ ከአምላክ እየተቀበል ከስር ብታንደቀድቀው አይሻልም? ለሌሎች የሚተርፍ፣ ለሌሎች የሚቆረስ። ለሌሎች አለመቆረስህን ቴዲ በምን አውቃለሁ? ዘዋሪ ትሆናለህ፣ ለማኝ ትሆናለህ፣ ከአንዱ አንዱ ቤት መቀላዋጭ ትሆናለህ። ውስጥህን የምትሰማበት ጊዜ የለህም። የቃል ጊዜ የለህም። የጸሎት ጊዜ የለህም። ቃል አውጡብኝ፣ ቃል አውጡብኝ እንደ ቃልቻ ትዞራለህ። በቃ ይሄ አንዱ ምልክት ነው። ካረፍከስ አምላክ ጋር ታወራለህ። ምንድነው ማድረገው ጌታ ሆይ፣ ምንድነው የምሰጠው ትላለህ።
ያንን ታስባለህ። ያንን ያሰብከውን ሀሳብ ለማስፈጸም መላእክቶች ሲመጡ ያጡሃል። ስትዞር ባለህበት አድራሻ ነው የሚመጣው። ቆርኔሌዎስ ቤቱን የጸለየው፣ እግዚአብሔር ግን መልአኩን ልኮ ሂድና ጴጥሮስን አስመጣው አለው። ወንድሜ ለመልእክት አትሯሯጥ፣ መልእክት ወደ አንተ ነው የሚመጣው። እንዴ እኔን የሚፈልገኝ ሞባይሌ ላይ ነው የሚደውለው። ሁሉ ፈላጊ አምጡልኝ፣ አውጣብኝ፣ የእግዚአብሔር ሰው ቃል አውጣብኝ፣ እንትን አውጣብኝ፣ ጸልዩልኝ፣ ድረሱልኝ፣ አውጡኝ፣ ነካኩኝ። ኧረ በኢየሱስ ክርስቶስ፣ በጌታ በኢየሱስ ምን ይታያል ስለ እኔ? እግዚአብሔር ሰው ምንም አይታየኝም። አንቺ ስለ እኔ ምን ይታይሻል? ያችሁ እባካችሁ እህቶቼ ወንድሞቼ እውነቱን ልንገራችሁ፣ የእግዚአብሔር ደስታ ይሄ ነው። ለምንድን ነው በሽተኛ የሆንኩት? ሰው አይልም። ለምንድን ነው ኢኮኖሚ የታመመው? የኔ ኪስ አካውንቴ ለምን ታመመ? ጤናዬ ለምን ሆነ አትልም። ሰው አይነቃም። ለምንድን ነው ይሄን ነገር እየተደጋገመ የሚያሰቃየኝ? ሰው አይልም። ለምንድን ነው ደስታ የራቀኝ? አይልም። መልእክት እኮ ነው። አንድ ሰው አይገባውም እንዲ እያንዳንዱ በሽታ እያንዳንዱ ችግር message ነው። እዛ ውስጥ ነው መፍትሄ። እኔ እኮ ይህን እኮ የገባቸው እኮ ከዓለም ላይ ታውቃላችሁ፣ ከ100 ሰው 3 ሰው ነው የሚገባው። ዓለማችን 3% ባለ ራእዮች እንደምትኖር ታውቃላችሁ። አዎ፣ ለምንድን ነው ይሄን ነገር የዘገየው? ለምን አይልም ሰው? ስትጠይቂ ይሄ ስለሆነ ነው ልጄ፣ ይሄ ስለሆነ ነው። ትዕቢትሽ አደባባይ ወጥቷል፣ ሰማይ ደርሷል። እንዴት ልባርክሽ? ትንሹ ነገር ያነጫንጭሻል፣ ትንሹ ነገር ያስቆጣሻል። ትንሹ ነገር ለምን ካልት በቃ ራስሽን ብቻ ክበሽ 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 ለሌላው አትቆረሽም። እስኪ ቆረሱልሽ ትመጫለሽ፣ እስኪ ፈልጉሽ እንትን ትያለሽ፣ እስኪ መጡልሽ። እንደዛ ብሎ ነገር የለም። እግዚአብሔር ቅረቡ አለና ወደ እናንተ ይቀርባል። እኔ የሚገርመኝ እኮ ጌታ ወደ እናንተ የሚቀርበው ስትቀርቡ ነው። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ዲያብሎስን ግን ተቃውሙት። ተዘዋዋሪ ወደ እግዚአብሔር ሳንቀርብ ዲያብሎስን እንቃወማለን። ስለዚህ መቃወም ያ ስለሚመስለን አባረን አባረን ሄደን ይመስለናል። አይሄድም ዲያብሎስ። ወደ እግዚአብሔር ስትቀርቡ ተቃወማችሁ ማለት ነው። ኢየሱስም ለጊዜው ተለየው ነው የሚለው። ዲያብሎስን መቃወም ማለት ወዲያቅ እያሉ መቃወም ብቻ ነው ብቻ ነው ያልኩት። ሲመጣ ትቃወማል፣ ሂድ በኢየሱስ በቃ። ወደ እግዚአብሔር በመቅረብ ነው ዲያብሎስ የምታውቀው። ለምንድን ነው ኢኮኖሚ የታመመው? በሽታ መልእክት ነው፣ symptom ነው እንዴ። ራስን ሲያዞር ራስን አዙሮት ነው እንዴ? ወይ ጨጓራህን አሞ ነው፣ መልእክት ነው። ስለዚህ ለጨጓራ አንድ ነገር ትወስድበታለህ፣ ራስ ይሻላል። Symptom ነው የምናክመው ብዙ ጊዜ እኛ symptom cause አለ፣ የመጣበት cause አለ፣ በሽታ የመጣበት cause አለ። ከእግዚአብሔር መቼስ መጣ አትለኝም። ባልታጠበ እጅ እየበላ cause ኡ ያልታጠበ እጅ ነው ማለት ነው። Germ ነው cause ኡ እሱ ስለሆነ ከዛም በኋላ የሆነ ነገር ከወጣለ በኋላ ሁለተኛ የታጠብከው መብላት እሱ ነው መፍትሄው። ኢኮኖሚ የታመመው ለሌላው በማትቆረስበት አቅጣጫ እየጠዘጠዘ ነው ሰይጣን። ብር ያስበላሃል። ቴዲ አቤት አስራት በልቼ እኮ ታመምኩ ይላል። እንኳን በላሽው። ያሳመመሽ እምነትሽ እንጂ አስራት መብላትሽ አይደለም፣ እምነትሽ ነው። ለሌላው የማይቆረስ ህይወት ደግሞ አንዳንዱ አንድ የሰጥቶ ይፈልጋል። ወንድሜ መንግስት በየወሩ ደሞዝ ይከፍልሃል። አይ በቃ አንድ ወር ሰጥቻለሁና ሁለተኛ ወር አይልህም። የምትቆረሰው consistency ነው። ለምን ፍሰት እንዲኖረው እንዲፈስ ህይወትህ በቀጣይነት የማያቋርጥ በረከት ውስጥ እንድትገባ የማያቋርጥ ህይወት ውስጥ ግባ።
ለምንድን ነው እኔ የምገድበው? የእግዚአብሔርን ነገር አልገድበውም። ርች እንድታገለግል በሩን እንትን ስንል ቲክቶክ መጣ ዘጋው። ወይኔ ብንል ኖሮስ ቀጠልን። ለካ እግዚአብሔር አንዳንድ ችግሮችም ልጇም ስለታመመች ምናምን ይሄንን አይቷል እግዚአብሔር መጀመሪያ። አሁን ደግሞ ቅድም ስትናገር ሰምታችኋል። አዘገየኝ ያችሁ ወደ መንቃት ማለት ይሄ ነው። ጳውሎስን ካዘገየው የሚተጋውን የሚቆረሰውን ካዘገየው አንቺን ዝፍዝፍ ዝፍዝፍ ምትይ ወይ አትጸልይ ወይ አትቆር፣ አንቺን ማዘገየት አይደለም ያሰነብትሻል። ያለ በረከት ከዚህ ዓለም ልትሄጂ ትችያለሽ። ለምን? የአንቺ እንዝላልነት፣ ያንተ የኔ እንዝላልነት፣ የኔ መዘፍዘፍ። ጳውሎስን እኮ ነው ያዘገየው። አንተ ፈጣኑን ሰውዬ ካዘገየው አንተን ያኖራል። እሺ ሰይጣን ጳውሎስን ሳምንት አዘገየው ይባላል። ሳምንትን 7 ቀን ምነዋ ያንተን ደግሞ ምታው እንደ እስራኤል 70 ዓመት ሊያዘገይ ይችላል። 7 ዓመት እግዚአብሔር ዝም ይለዋል። አንተ ካልነቃ እግዚአብሔር ምንም አይልም። ነቃ እኮ አዘገየኝ። ክርስትና መንቃትና መትጋት የሚባለው ሰው እኮ መትጋትን ዝም ብሎ መቆፈር ይመስለዋል። No, no, no፣ መትጋት ማለት መቆፈር አይደለም። መትጋት ማለት መንቃት ማለት ነው። ሲተጉ የሚያገኛቸው ሲነቁ ምን አይነት እግዚአብሔር ወዳጁ ስለሆነ የቱ ጋር እንደሚያወራው conscious የሚሆን። እኔ አንድ ነገር እንዳደርግ የተሸወድኩትን ልንገራችሁ። አንድ የሆነ ነገር እንዳደርግ በግልጽ መልእክት መጣልኝ፣ ተናገረኝ ጌታ እና ገባውና ቆይ በኋላ አልኩኝ። በዚች ቆይ በኋላ ባልኳት ጊዜ ውስጥ ብቻ ጨመረ ዋጋው። ሳቄ መጣ። ትምህርት ነው፣ ተምሬያለሁ። እንደገና ማየውት ያቺ ቀን እንደገና ጨመረች። ያ ያልኳችሁን ዕቃ እጥፍ ጨመረ። ወሰንኩ፣ በቃ በእጥፍ ልከፍለው። ለምን? ለሌላ ጊዜ ትምህርት እንጂ በኢየሱስ ስም እየተጸጸትኩ ነው። ወይኔ ተናግሮኝ ነበር እኮ አላልኩም። በቃ በእጥፍ ከፍለዋለሁ። እውነቴን ነው፣ በእጥፍ ነው ያልኳችሁ። መሰንኩለት። በቃ ለምን ትምህርት ተቀበልኩ። እግዚአብሔር ደግሞ ሲናገር በ simple ነው፣ አካብዶ አይነግርህም። ልጄ ሆይ አይልህም። በቃ ገባኝ። ጌታ ሆይ በቃ አውቃለሁ፣ miss አድርጌያለሁ። በእጥፍ ነው ያልኳችሁ። 3000 6000 ሆነ። በቃ በሱ ነው ሰው ወዲያው አገባኝ። በቃ አዘገየኝ ማለት ይሄ አይደለ ታዲያ? 12 አይሆንም፣ አይዟችሁ 12 አይሆንም። እና ብልላችሁ ፈልጌ ነው። እግዚአብሔር መጀመሪያ የተናገረሽ ቀን ያችን ቀን እርምጃ ውሰጂ። ለምን ብዙ ዋጋ ትከፍያለሽ። ለወንድምሽ 10 ብር ስጪው ካለ ምሳሌ ነው። ወዲያውኑ አይ 10 ነው ያለችኝ እኮ፣ no, no, no፣ እግዚአብሔር ነው ያለሽ 10 ስጪው። እግዚአብሔር እዛ ውስጥ ዘር ስላየ ነው። 10ሯ ውስጥ ዘር አለ፣ የሚበቅል ዘር አለ። ይሄ ነው የእግዚአብሔር ፕሮግራም። ውስጣችሁ ሳታስቡት የሆነን ሰው አምጥቶ ለዚህ ሰው የሆነ ነገር ይላችኋል። በቃ ያንን አርጉ። ለምን? እግዚአብሔር እያለማመዳችሁ ነው። ለዚህ ነው በብዙ የተሾመ አይልም፣ በጥቂቱ የተሾመ። ጥቂቷን ነው የሚያይህ እግዚአብሔር። ለምን? የጥቂቷን ቀን የናቀ ማን ነው የሚል ቃል መጽሐፍ ቅዱስ ላይ አለ። የጥቂቷን ቀን የናቀ ማን ነው? እሷን ነው እግዚአብሔር የሚያከብረው። ከ500,000 በመቶ ሚሊዮን ከሚቆጠር ከሚሰጡ ይልቅ 2 ዲናር ለጥቂቷ ቀን ሁለት ትዳሯን ሰጠች ነው የሚለው። ለምን አየ እግዚአብሔር? እዛ ውስጥ ነው በረከቷ። Still now ይወራላታል። በ2 ዲናር ይወራላታል። ያቺስ መግደላዊት ማርያም በሽቶዋ ይወራላታል። ለምን? ሽቶ እንትን መሆኑ ነው? No፣ ሽቶ ውድ ነው። ሽቶ ውድ መሆኑ ብቻ አይደለም፣ አሸተተው ህይወቷን። ምን አይነት ሴት ነበረች? ሴተኛ አዳሪ፣ ከወንድ ጋር እያደረች ነው ያን ገንዘብ የሰበሰበችው።
ነው ከወንድ ጋር አድሬ ብሰበስበው ይሄ ይሰበርለታል አለች። በቃ ይሄን አካሌን ሸጬ ምና በቃ ተሰርዞልኛል። ስለዚህ ሰበረችው። ከዛ አገልጋይ አትሆንልህም። በቃ አገልጋይ ሆነች ከሱ ጋር በቃ wow wow አገልጋይ ሆነች። ለምን? ለሰው። ከዛስ ዛሬም መግደላዊት ማርያምን ትሰብካታለህ። ሽቶ የሰበረችውን ማርያም ታወራታለህ። ዛሬም አጋንንት የወጣላትን ማርያም፣ የኩዛ ሚስት ማርያም፣ የኢየሱስ እናት ማርያም። መጽሐፍ ቅዱስ ውስጥ አምስት ስድስት ማርያሞች አሉ አይደል? ከዘፍጥረት ጀምሮ የሙሴ እህት ማርያም። በቃ ለሌሎች እንድትማር ነው እግዚአብሔር፣ ለሌሎች ትምህርት እንድትሆን ነው ወደዚህ ምድር የላከ። ብቻህን አግበስብሰህ ወልደህ ከብደህ ምን እንደዚህ አይነት አይደለም። የቤተ ዘመዱ ይታያል ጉዱ እያልክ እንድትጨፍር አይደለም። ለትውልድ ኢየሱስን የሚመስል ትውልድ እግዚአብሔር ለማፍራት ኢየሱስን መስቀል ላይ መዝራት ነበረበት። በሱ መስቀል ላይ መዘራት እኛ ታጨድን። ለሌላው የማይተርፍ ሕይወት የራሱ ሊኖረው አይችልም። ሊያግበሰብስ ይችላል፣ ሰላም የለውም። ሊኖረው ይችላል፣ አይበላውም። በቃሉ ነው። ይሁዳ መልእክት ይቅርታ፣ የይሁዳ ሕይወት ምሳሌያችን ነው። ቆጭ ይመታልሃል፣ ሽቶ ሲሰበር ይደነግጣል፣ ለአምላክ ለሚደረገው ነገር ይሟገታል። እንደዚህ ነው የሚያደርጋቸው አንዳንድ ሰዎች። ስግብግብ ሰዎችን የምታውቋቸው ምንድን ነው? አልበዛም ይሄ አገር እንደዚህ ሲሆን ይሉሃል ማለት ነው። እንደዚህ አይነት ሰዎችን በጣም run ከእንደዚህ አይነት ሰዎች፣ run ከእንደነዚህ አይነት ሰዎች፣ ከእንደነዚህ አይነት ሰዎች run። የእግዚአብሔር ደስታ ሙሉ የሚሆነው የኔ እህቶች፣ የኔ ወንድሞች፣ ታናናሾችም ታላላቆችም እዚህ ያላችሁ የእግዚአብሔር ደስታ ሙሉ እንዲሆን ከፈለጋችሁ በእምነት መኖር፣ የእግዚአብሔር ደስታ ሙሉ እንዲሆን ከፈለጋችሁ በፍቅር መኖር፣ በፍቅር መኖር ለሌሎች በመቆረስ እና ወዳጆች ይላችኋል፣ ሚስጥር ይነገራችኋል። የእግዚአብሔር ፕሮግራም በእናንተ ላይ መከሰት ይጀምራል። ከሰልፊሽነት እስክትወጡ ድረስ ግን አንዲት ዋሀባ አታዩትም። ምን አለ ቀን ሆኖ በገባኝ እንዳትሉ። ያው ሜላት ምስክር ነች ብያችኋለሁ። እና ያቺ ሴትዮ እንደዛ ለባሏ እንኳን አልተናዘዘችም። እኔ በጣም የደነገጥኩት ቤት ሀብት በቃ እንደዚህ ይሰጥልኝ ይቻል ነበር እኮ። ለምን ለሌላው ሞተ? ለምን እየጸለይክ መሞት ማካፈል ስትችል፣ አይ ለትምህርት ነው፣ ልፈርድ አይደለም፣ ለትምህርት ነው። የነበራት ሀብት የነበራት ቤት ይለዋል። በጣም ነው የሚያስደነግጠው። ብታዩት ደግሞ በጸሎት ማትታማ በቃ ግን እንዴት እኔ ሞት የቀን ማለቅ አይደለም፣ የስራ ማለቅ ነው። የቀን ማለቅ አይደለም፣ የስራ ማለቅ ነው። ሞት የስራ ማለቅ እንጂ የቀን መቆረጥ አይደለም። ሊዲያስ እኮ ስትሞት እኮ እንዴ ኧረ ተው ተው ተው። ኢየሱስን እስቲ አንድም ቦታ ብዙ ቦታ የፈወሰውን እዩ። መጡ ካህናት አለቆች። ይህ ሰውዬ ምኩራባችንን ያሰራል፣ በጣም ምኩራባችንን ይደግፋል እና ልጁ ታማለች ልትፈውስለት ይገባል ሲል no አላላቸውም። ኦ ይህ በገንዘብ የሚቆረስ ነው ብሎ ነው የፈወሰላቸው። ሊዲያ ስትሞት አስነሳት። ቆርኔሌዎስ ስለሚዘራ መጣ። ይሄ መንፈሳዊ ዓለም ነው። እግዚአብሔር ምንድን ነው የምትሰራው? ለሰው ልጅ ነው የመጣሁት። ለሰው ልጅ ነው የመጣሁት። ለሰው ልጅ ነው የመጣሁት ነው ያለው ኢየሱስ። ስለዚህ ለሰው ልጅ የመጣውን ኢየሱስ የምታደርጉት ነገር አንድ ነገር ነው። እናንተም ለሌሎች የሚቆረስ ሕይወት ሊኖራችሁ ይገባል። ኢየሱስ ምንም ሳይጎለው የሰውን ጉለት ሊሞላ ስለመጣ አንተም ጉለት የሚሞላው አንተ በሌሎች ጉለት ስትቆም ነው።
ልክ መባ ታውቃላችሁ፣ ከጉለት የሚሰጥ ስጦታ ነው። ከጉለቷ ሰጠች፣ መባ ከጉለት የሚሰጥ ነው። ሁለት ያለው አንድ ይስጥ ሲል ዝም ብሎ አይደለም እኮ፣ በቃ የሚቆረስ ህይወት ይኑርህ ነው። ሁለት ጫማ ያለው ዝም ብለህ ማለት ምን አይደለም። መጀመሪያ ብለህ አንተ ጥገብ፣ ከዛ ለሌላው። ደስታችሁ ፍጹም የሚሆነው ሌሎቹን ስትወዱ፣ እርስ በርስ ስትዋደዱ ነው። ትእዛዜ ይቺ ናት። ትእዛዜ ይቺ ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። አንደኛ ዮሐንስን ሂዱ በደንብ አንብቡት። ፍቅር እንደዚህ ነው። እንዴት? እሱ እንደወደደን እንጂ እኛ እንደወደድነው አይደለም። ፍቅር ሌሎች እንዲወዱ መጠበቅ ሳይሆን ሌሎችን መውደድ ነው። ብዙ ሰው ራሱ እንዲወደድ no, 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 no። ፍቅር ሌሎችን መውደድ ነው። በነገራችን ላይ በምድር ላይ በሰማይ ላይ abuse የሆነ ማን ነው? እግዚአብሔር። እየወደደ አይወዱትም። በቃ ይሄ ፍቅር ባህሪው ነው። Abuse የሆነ አምላክ ብቻ ነው ለሰው ልጆች መጥቶ ሰው ልጆች ያልተረዱት፣ ለሰው ልጆች ተቆርሶ የሰው ልጆች ያላገጡበት፣ የፈጠረው ቡጢ በጥፊ፣ የፈጠረው እጅ በቡጢ የመታው፣ የፈጠረው ልጅ የቀለደበት ማን ነው? ኢየሱስ ይባላል። የሚቆረስ ሕይወት ከሌለ ያን ጊዜ ነው መሞት። ልንቆረስ ይገባል። ልንቆረስ ይገባል። ሌሎች ልንተርፍ ይገባል። እባካችሁ እህቶቼ ሌሎችን ልንወድ ይገባል። ሰዎችን የምንቀርበው ሰዎች የሚቀርቡን በምን ምክንያት ነው? ሁልጊዜ ለሰዎች ጥቅም ልናስብ ይገባል። እግዚአብሔር ሊጠቅመን ነው የመጣው። ሲቀጣን እንኳን ከቅድስናው ተካፋይ እንድንሆን ነው። ሊጠቅመን ነው የመጣው እግዚአብሔር። ለጥቅም፣ ለሌሎች ጥቅም ኑር፣ ለብዙዎች በረከት ኑር፣ ለእግዚአብሔር ክብር ኑር። ይሄ ማለት ግን አንተ ራስህን ጉዳ ማለት ግን አይደለም። ጽዋዬ ሞልቶ ይፈሳል ነው። እስካልፈሰሰ ድረስ ምንም አንተ መኖር አለብህ መጀመሪያ። ባልንጀራህን እንደ ራስህ ውደድ ሲባል አንዳንዱ ራሱን ጠልቶ ነው። እንደዛ አይደለም። ራስህ ኑር፣ ራስህ አጣጥም፣ መኖር በሚገባህ ልክ ኑር በቃ እንጂ ይሄ ራስን እየገደሉ ራስ no, no፣ እንደዛ አይደለም፣ እንደዛ አይደለም። እንዳይን ደግሞ በሌላ ስህተት ውስጥ እንትን እንዳትሉ። ሻማ እየቀለጠ ያበራል። አንተ ሻማ አይደለም፣ ሻማ ያብራ እየቀለጠ፣ አንተ ምንድን ነው የምትቀለጠው? ሻማ እየቀለጠ ያበራል። No, no, no፣ እየቀለጥኩ አይደለም፣ እየሰለጥኩ ነው የምኖረው። እግዚአብሔር የተባረከ ይሁን። የዛሬውን ነገር በዚህ ልናበቃ ነው። ስለዚህ ህይወት ለሌሎች ለምን? የእግዚአብሔር ደስታ ያ ስለሆነ፣ የእግዚአብሔር ደስታ ያ ስለሆነ ለሌሎች በመቆረስ፣ ለሌሎች በመሆን። ሌላም ደግሞ ልንገራችሁ፣ ሌሎች ቁረሱልኝ ስላሏችሁ አይደለም የምትቆርሱት። ለሌሎች አንተ ነው የምትቆረሰው። ቁረሱልኝ ስላሉ አይደለም። No እንዴ፣ ቁረስ ያለ ሁሉ ትክክለኛ አይደለም። አንዳንድ ሰው ይሸወዳል። No, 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 no። መንፈስ አለ እኮ፣ እግዚአብሔር መንፈስ አለ፣ ይነግረናል። ለማን እንደምንሰጥ ምን ላይ እንደምንዘራ የሚነግረን መንፈስ አለ። ስጠኝ ስላለኝ ሁሉ ነው የምሰጥ። No, no, no። ሄድ ሄድ እንዴ፣ እኔን ይሙላኝ፣ እኔን ውስጤን ይበለኝ። መውደድ ነው ያልኩት እኔ።
ለድርሻው ካለ ድርሻውን መላክ መስጠት እንጂ ማታ ድርሻዬን አምጣ ለሚለኝ ደሜ ነው የሚፈላው። እንደውም እኔ አስቤ ልስጥ እንጂ አንተ ለምንድን ነው የምትወተውተኝ? መሬት ሲናገር አያናድድም? መሬት ዝራብኝ ሲላችሁ ማለት ነው የምትዘሩበት። No, no, no፣ አንዳውም አልዘራም። እርሻው ላይ የምዘራው እኔ መርጬ እንጂ መሬቱ መርጦልኝ አይደለም። እኔ ነው አለስልሼ ራሴንም እናንተ በወደዳችሁ ነው የምታደርጉት እንጂ ሰዎች ስላስገደዷችሁ አይደለም። እቺ ነገር ነግሬያችሁ ልጨርስ። ስጡ አይደለ ይሰጣችኋል አለ። ማን ያለው? እግዚአብሔር። ስለሰጠው አይደለም የሚሰጠኝ። ስጡ ብለሃል። አዎ፣ ለማን ልስጥ ብላችሁ ጠይቁት። ስጡ አልከኛ። አዎ፣ ለማን ልስጥ ይጠየቃል። ምን ልስጥ? ዘር ስትዘራ ስለ ዘር ነግሬያችኋለሁ። ዘር ስትዘሩ ዘሩ ለእናንተ ነው። ስጦት ስለ ስጦታ ነው እያወራሁ። ዘር ስትዘሩ ለራሳችሁ ነው። መሬቱ የትኛው ነው? መሬት ምርጥ ዘር ነው የምትዘራው፣ ምርጥ መሬት ላይ እሱ ለራስ ጥቅም ነው። እኔ የምዘራው ለራሴ ለማጨድ ስፈልግ እንጂ ለሰውየው አይደለም። እዚች ጋ ግን እያለ ተዋደዱ፣ ጉድለቱን ሸፍን። እርዳታና ዘር አንድ አይደለም። ስጦታና ብተና ደግሞ ለድሃ ደግሞ መበተን እንጂ ለድሃ በተነ ለድሆችም ሰጠ፣ ጽድቁ ለዘላለም ይኖራል። ስለ ጸደቀ ነው የሚሰጠው እንጂ ለመጽደቅ አይደለም። ለድሃስ የፈለግከው ጊዜ ነው የምትሰጠው። የሚያስገድድህ የቱም መጽሐፍ ቅዱሳዊ የለም። እንዳውም ግዴታ አደረገው ይሁዳ። ለምንድን ነው ለድሆች የማይሰጠው? ይሄ ሽቶ ተሸጦ ሲል no, no, no፣ ድሆች ከእናንተ ጋር ናቸው። በፈለጋችሁ ምን ማለት ነው? 1 ሚሊዮን የሚሰጠው ነገም ስለሚለምን በፈለግከው ጊዜ ትሰጠዋለህ። በፈለግከው ጊዜ ነው ለድሃ የምትሰጠው። አስገዳጅና ምናምን የለብህም ማለት ነው። ያችሁ እንደዛ ነው። አንዳንዱ ይመጣና ያው ምናምን ይልሃል ተቅለስልሶ ነው። የፈለጋችሁ ጥወቁት። No በሉ። No, no, no። እንደዚህ አይነት ሰው ደግሞ አያባራም። ሕያው አምላክ ምስክሬ፣ እዚህም ጠይቆ እዛም ይሄዳል። እዛ ይሽለኮለካሉ እነዚህ ሰዎች። በቃ እንደዚህ አይነት ሰው አውቀዋለሁ። በቃ እዚህ እዛም ይሄዳል። እኔ ደግሞ ይዛቸዋለሁ። እዛም ሲሄዱ እዛም ሲሄዱ እዛም ሲሄዱ እሰማለሁ። አያችሁ፣ እንደዚህ ይታወቃሉ። አፋቸው ደግሞ ኧረ ከባድ። ይህን ማወቅ አለባችሁ። አንተ ወደህና ፈቅደህ የምታረገው እንጂ ተገደህ አስገድዶ ለእሱ beggar ለማኝ ነው። አንተ ጋር የማያቆምማ እመነጠራለሁ። በእግዚአብሔር ቃል እኔ እነቅላለሁ፣ አልተውም። ይህ በፍጹም የሚጣራው ይጣራል። በእግዚአብሔር ቃል ይጣራል። በእግዚአብሔር ቃል ሽፋን እኔ አልሸወድም። አትሸወዱ። ፍቅርና ፍንቅርን ለዩ። እግዚአብሔር የተባረከ ይሁን። እንግዲህ እግዚአብሔር ደስታ ውስጤ ለዛሬ ያለው ይሄ ነው። እግዚአብሔር ትላንትና የእግዚአብሔር ደስታ በምን ደስ ይለዋል? በእምነት ደስ ይለዋል። በሚታመኑት ደስ ይለዋል። ዛሬስ እግዚአብሔር ሌሎችን ስንወድ ደስ ይለዋል። ደስታዬ ሙሉ የሚሆነው እርስ በርሳችሁ ስትዋደዱ ነው። ለምን? እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። ስለዚህ ምርጫችሁ ሌሎችን መውደድ ላይ ይሁን። ለምን? ለወዳጁ ሚስጥር ይነግረዋል። አባቴ ሚስጥር ይነግረዋል። አንብቤው ልጨርስ። ከ11 ጀምሮ ዮሐንስ ወንጌል 15:11 ደስታዬ በእናንተ ይሁን እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። የቱን? እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም።
እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ወዳጅ ነው ሚስጥር የሚናገረው። ለምን? ከእንግዲህ ወዲህ ባሮች አልላችሁ። ባሪያ ጌታው የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቋችኋለሁና። የሰማሁትን ሁሉ ነው ማስታወቃችሁ ወዳጅ ስትሆኑ እና እኔ የመረጥኳችሁ እንጂ እናንተ አልመረጣ አትቦስቱ። አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬው ለሌላ ነው። ማንጎ ለራሱ ፍሬ አይበላም፣ ለሌላው ነው። ልታፈሩ ፍሬያችሁም ሊኖር ደግሞ የሚኖር ፍሬ፣ የሚኖር በረከት፣ የሚኖር ብልጽግና፣ የሚኖር ሰላም፣ የሚኖር ደስታ፣ የሚኖር ኃይል፣ የሚኖር ፈውስ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ። እርስ በእርሳችሁ እንድትዋደዱ ይህን አዛችኋለሁ። ጥላቻ አንተ ውስጥ አይግባ። ይሄ ሊኖር ግድ ነው። ኢየሱስ ለዘላለም ጌታ ነው። ይሄኛውስ ምን ይላል? ነህምያም ሂዱ፣ ጥሩ ምግብ በመብላት ጣፋጩን በመጠጣት ደስ ይበላችሁ፣ ምንም የተዘጋጀ ነገር ለሌላቸው ግን ካላችሁ ላይ ከፍላችሁ ላኩላቸው። ለምን? ይቺ ቀን ለጌታችን የተቀደሰች ናት። የምንቆረስባት ቀን፣ ለሌሎች የምንተርፍባት ቀን፣ ወንጌል የምንሰራበት ቀን፣ ይቺ የተቀደሰች ናት። የእግዚአብሔር ደስታ ኃይላችሁ ወይንም ብርታታችሁ ስለሆነ አትዘኑ፣ አትዘኑ። ሌዋውያኑም ይቺ ቀን የተቀደሰች ስለሆነች ዝም በሉ አትዘኑም በማለት ሕዝቡን ሁሉ አረጋጉ። ስለዚህ ሕዝቡ ሁሉ የተነገራቸውን ቃል ተረድተው ስለነበረ ለመብላት ለመጠጣት ከምግባቸውም ከፍለው ለመላክና ሐሴትም ለማድረግ ሄዱ። በቃ በቃ ሌላው ይሄ ነው ህይወት። እግዚአብሔር የተባረከ ይሁን። የዛሬውን በዚሁ አበቃለሁ።